ሰምታችኋል። ወይ ድርድር ወይ አብይን እናወርዳለን። የአሜሪካኖች ሴራ፣ እየመጡ ያሉት እርጉም ዲፕሎማት። ይህ ድምፅ የምዕራባውያኑ የመጨረሻው ድምፅ ነው። ወስነዋል። ለዚህም የመጨረሻውን ጫና ጀምረዋል። ጫናው እየጨመረ እየበረታም ገና ይመጣል። ፈተና የበዛባት ሀገር ኢትዮጵያ ሁሉም ከየአቅጣጫው እንደ አቅሙ ጉልበቱን አሁን መጠቀም እንዳለበት ያመነ ይመስላል። የአሜሪካ ግን አስገራሚ ነው። አንዴ ረገብ አንዴ ገርበብ የሚለው ተቃውሞና ጫና በረደ ሲባል እየጋለ፣ ጋለ ሲባል እየበረደ እዚህ ደርሰናል። ታዲያ ቀድሞም አልሆነላቸውም እንጂ ፍላጎታቸው ሀገረ መንግስቱንና ስርዓቱን አሁን ካለው መቀየር ነው። ስለሆነም የመጨረሻ ዘመቻቸውን በመንግስት ውስጥ የሽግግር መሰል ድርድር እንዲደረግ አሊያም በለውጡ የመጡትን ጠቅላይ ሚኒስትር አብይ አህመድን ከስልጣን ማውረድ የሚል አቋምና የማስፈጸም ሩጫ ላይ ደርሰዋል። ጸሐፊ ደጀን አሰፋ ስለ ነገሩ እንዲህ በማስረጃ ሀሳቡን ያካፈለበትን ጽሑፍ እናካፍላችሁ። አሜሪካኖች ልዩ አማካሪ ኢትዮጵያ ላይ መድበው ሲያበቁ በቂ ባይሆንም በትግራይ ጥሩ እርዳታ ተሰርቷል ብለውን ከሄዱ በኋላ አሁን ምን ተገኘ ብላችሁ ልታጠቁ ትችላላችሁ። ለምን በአዲስ መልክ ጫናውን ጀመሩ ብንል ደግሞ መልሱ ተስፋ አድርገውት የነበረው የተመድ የጸጥታው ምክር ቤት እነሱ እንደሚፈልጉት ባለመወሰኑ ነው የሚል ይሆናል። ከሰሞኑ አምስት አበይት የሴራ ነገሮች እየተከናወኑ ነው። እንመልከታቸው። የመጀመሪያው ክንውን ትናንት አመሻሽ የአሜሪካ የውጭ ጉዳይ ሚኒስተር ብሊንከን ዶክተር አብይ ጋር ደውሎ ነበር። በትግራይ ረሃብ ሊከሰት ስለሚችል ያሳስበኛል፣ በሀገሪቱ ያለው የብሔር ውጥረቶችም ያሳስበኛል፣ የኤርትራ ጦር ይውጣ፣ ሁሉም አካላት ጦርነት አቁመው ወደ ድርድር መምጣት አለባቸው ወዘተ የሚል ውይይት አድርጓል። የዚህ ስልክ ዓላማ በአጭሩ ከሞተው ጁንታ ጋር ድርድርና እርቅ እናድርግ የሚል ነው። ካልሆነ ግን የብሔር ውጥረቶች ያልኩን ሌላ መልክ እንዲይዙ እናደርጋለን፣ እርስ በርስ ትፋጃላችሁ፣ ከዚያ አልቻልክም ተብለህ ከስልጣን እናስወግድሃለን አይነት የሚመስል ቂም ያዘለ መልእክት ነው። ይህን የምትረዱት ቀጣይ ነጥቦች ጋር ስታያይዙት ነው። ተከተሉኝ ይላል ጸሐፊው። የአሜሪካኖች ስልክ መደወሉ አይገርምም። የሚገርመው ካናዳም ተመሳሳይ የድርድርና የእርቅ ፍላጎቷን ትላንት በኤምባሲዋ በኩል ለመጀመሪያ ጊዜ መግለጿ ነው። ሁለተኛው እንቅስቃሴ ባለፈው ሳምንት የአውሮፓ ህብረቱ ጆሴፍ ቦሬል ከምርጫው በፊት ዶክተር አብይ ብሔራዊ ድርድር ወይንም dialogue ሊያደርግ ይገባል ሲል በድፍረት ተናግሯል። ምርጫውን ትቶ ድርድር ካላደረገና በኢትዮጵያ ያለው ግጭት ካልቀነሰ ግን የምርጫ ታዛቢ አንልክም እስከ ማለት ደርሰዋል። እዚህ ጋር ግጭት የሚለውን አስምሩበት። ቦሬል አክሎም ከብሊንከን ጋር በስልክ እንዳወራና በኢትዮጵያ ላይ አዲስ የዲፕሎማቲክ ጫፍ መፍጠር አለብን በሚል እንደተስማሙ ገልጿል። ስለዚህ ኢትዮጵያን በአዲስ መልኩ የሚወጥሩበት ጊዜው አሁን ነው። ፍላጎታቸው ግልጽ ነው። ታዲያ እርዳታ የሰጡንና ብድር የፈቀዱልን ይህን የመጨረሻ ጫና ለማስከተል መሆኑን መረዳት አያዳግትም። መንግስት ግን ይህን ጠንቅቆ የሚረዳ ይመስለኛል። በፖለቲካው ቋንቋ skeptical ሆኖ እያያቸው ነው። ይሄ በራሱ ጥሩ ነው። የሰሞኑ ሶስተኛው ክንውንና ሶስተኛ የሴራ አካል የሆነችው ደግሞ እንግሊዝ ናት። የእንግሊዙ የውጭ ጉዳይ ሚኒስተር ዶሚኒክ ራብ ከ3 ቀናት በፊት ድርድር እንዲካሄድ pressure እንፈጥራለን፣ ግፊት እናደርጋለን የሚል አቋሙን ገልጿል። የ G7 ሀገራትም ተመሳሳይ አቋም እንዳላቸው አስታውቋል። የሚገርመው እንግሊዝ፣ EU እና አሜሪካ ሁሉም ብቻ የኤርትራ ጦር ይውጣ ብለዋል። ኤርትራ እንደምትወጣ ተስማምታ በመንግስት በኩል በይፋ ተናግራ ስታበቃ አሁን መልሰው ወደዛው ነጥብ ለመመለስ የሚሞክሩት እንዲሁ ጫናቸውን የሚመልሱበት ማጥፊያው ስላጠራቸው ነው። መውጣቱን የተስማማ አካል ደግመህ ውጣ ምን ይሉታል? መውጣቱ ይረጋገጥ፣ በቀን በጊዜ በታዛቢ ይገደብ ምናምን ቢሉ ባማረባቸው ነበር። አራተኛው ጥንስስ ከ3 ቀናት በፊት ዶክተር ቴዎድሮስ ከኒውዮርክ ታይምስ ጋር ቃለ ምልልስ አድርጓል። ቴዎድሮስ እስከዛሬ የዘመተብንና ያዘመተብን አልበቃ ብሎት ጭራሽ እያለቀሰ ቃለ መጠይቅ አደረገ። ኢትዮጵያን ለማፍረስና ጁንታውን ለማትረፍ እስከዛሬ የቻለውን ሁሉ ተሸፋፍኖ ቢያደርግም፣ መሳሪያ ቢያሰባስብም፣ ዲፕሎማቶችን ቢያስጨንቅም ስላልተሳካለት ተስፋ መቁረጡን በግልጽ አወጣው። ከምዕራባውያኑ ጋር ተነጋግሮ አሁን ላሰቡት አዲስ ጫና ግብአት ለመሆን በሚል ይመስላል ስቅስቅ ብሎ እያለቀሰ interview ያደረገው። ከዚያም በገንዘብ የተገዙ ታዋቂ ጋዜጠኞች፣ ሚዲያዎች፣ የትላልቅ ድርጅቶች ኃላፊዎች ወዘተ የእሱን ለቅሶ እስከ ትላንት ድረስ አራገቡት። ከ110 ሚሊዮን ሕዝብ ይልቅ ለአንድ ሰው አስበው ሳይሆን ከነሱ ፍላጎት ጋር የተስማማ በመሆኑ ነው። ግጥምጥሞሹ የሚገርመው ደግሞ MSF እና ዩኒሴፍም ከቴዎድሮስ interview አንድ ቀን ቀደም ብለው ኢትዮጵያን የሚከስ ሪፖርት ማቅረባቸው ነው። ይህ ሁሉ ተደማምሮ ጫናው በአዲስ መልክ መመለሱን ያሳያል። ሴራ አምስት ላይ ደርሰናል። አሜሪካ ለምስራቅ አፍሪካ ልዩ ዲፕሎማት መሾሟን አርብ ዕለት አስታውቃለች። በቅርቡ ኢትዮጵያ እንደሚገባም ታውቋል።
ጄፍሪ ዴቪድ ፌልትማን ይባላል። ጡረተኛው ዲፕሎማት ተመድን ጨምሮ በብዙ ሀገራት የአሜሪካ ዲፕሎማት በመሆን ከ26 ዓመታት በላይ ሰርቷል። መለስ ዜናዊ ሲሞትም የቀብር ስነ ስርዓቱ ላይ ንግግር ካደረጉት የትህነግ ወዳጆች አንዱ ነው። የዶክተር ቴዎድሮስ ጓደኛም ነው። የአሌክሳንደር ሮንዶስም የቅርቡ ወዳጅ ነው። ሰውየው አሁን ሲመጣ የተሰጠው ተልዕኮ በዋናነት ድርድርና እርቅ የሚለውን እንዲያሳካ ነው። ይህ ካልሆነለት ኢትዮጵያን በግጭት ለማተራመስና የፖለቲካ መሪዎችን ጭምር በተለይ ጠቅላይ ሚኒስትር አብይን ማስወገድ አማራጩ ያደርጋል። ሰውየው ከአንድ ወር በፊት ስለ ኢትዮጵያና ስለ ቀጠናው የተናገረው ነገር ጉድ ያሰኛል። ጭራሽ ግብጽ፣ ቱርክና የአረብ ኤሚሬት ቀጠናውን ለማረጋጋት ሚና ሊኖራቸው ይገባል ብሏል። አስቡት፣ ግብጽ ለኢትዮጵያ ሰላምና መረጋጋት ስትሰራ የጉምዝን ሽፍታ የሚያስታጥቀው ማን ሆነና? ኦነግ ሸኔን በተለይም ወለጋ ላይ ያለውን ሽፍታ ማን ነው እያስታጠቀ ያለው? በየቀኑ ወደ ሀገር የሚገባው መሳሪያ ለጉድስ? የሰሞኑ ገጀራ በማንና ከየት የመጣ ነው? ጽንፈኛውንስ በገንዘብ የሚደጉመው ማን ነው? በአንድ ጊዜ ይህን ሁሉ የምንሰማውና የምናየው የጥላቻ ንግግር ማን ያቀደው ነው? ብዙ ነገር አለ። ታዲያ ይሄ የሚመጣው ዲፕሎማት ሰውዬ ከነታሪኩ በሴራ የተካነ ነው። ለዚያውም በግድያ ሴራ የካበተ ልምድ አለው። ግጭት በማስፋፋት በቂ እውቀትና ልምድ አለው። ዶክተር አብይን፣ ኢሳያስ አፈወርቂንና ፋርማጆን በክፉ ዓይን የሚመለከት ሰው ነው። የሶስቱን ጥምረት በጭራሽ አይፈልግም። ቀጠናው መረበሹ አይቀርም። ኢትዮጵያ እንደ ሶሪያ ልትበታተን ትችላለች። የብሔር ውጥረቱ ወደ እርስ በርስ ግጭት ያመራል ብሎ የሚያምንም ሰው ነው። ፌልትማን ለ Foreign Policy በሰጠው ቃለ መጠይቅ የመጨረሻውን አስቸጋሪ ውይይት ከጠቅላይ ሚኒስትር አብይ ጋር አደርጋለሁ፣ ይህም ከባድ እንደሆነ ከገለጸ በኋላ አብይ ጠንካራና አንድነቷ የተጠበቀች ኢትዮጵያን እንጂ የተከፋፈለች ኢትዮጵያን ማየት የሚፈልግ አይመስለኝም ይላል። በሾርኔ መሆኑ ነው። ከዚያም ኢትዮጵያ 110 ሚሊዮን ሕዝብ ያላት ሀገር ናት። ውጥረቱና የሲቪል ግጭቱ ከትግራይ አልፎ ከሄደ የፈረሰችው ሶሪያ ከኢትዮጵያ አንጻር ትንሽዬ መዋለ ሕፃናት ነው የምትመስለው ብሏል። አንድምታው ምንድን ነው ብንል ዶክተር አብይ የአሜሪካንን ምክረ ሐሳብ ካልተቀበለ ግጭቱ ከትግራይ ይዘልና ኢትዮጵያ ሶሪያን የምታስንቅ ሀገር እናደርጋታለን እንደማለት ነው። ዛቻም መሆኑ ነው። ይህ ሰው የአሜሪካ የመጨረሻ ካርድ ነው። አብይን እስከ ማስገደል ይሰራል ስል የዚህን ሰውዬ የግድያ ሴራ ተሞክሮውን በማየት ነው። ፌልትማን ከ2004 እስከ 2008 በሊባኖስ የአሜሪካ አምባሳደር ሆኖ ሰርቷል። በወቅቱ ጠቅላይ ሚኒስተር ራፊቅ የሊባኖስ ጠቅላይ ሚኒስተር ነበር። ሊባኖስ የተመደበው ራሽያ፣ ቻይና፣ ሶሪያ እና ኢራን ከሊባኖስ ጋር ቅርብ ጉድኝት እየፈጠሩበት ወቅት ስለነበርና እንዲሁም ጠቅላይ ሚኒስተር ራፊቅ በእስራኤል የተያዘውን የሊባኖስ ደቡባዊ ግዛት ለማስመለስ እንቅስቃሴ የጀመረበት ወቅት ነው። ጠቅላይ ሚኒስተር ራፊቅ ለሀገሩ ብዙ የሰራና ብዙ ህልም የነበረው ነበር። አሜሪካም ሴረኛውን ዲፕሎማት ወደ ሊባኖስ ላከችው። ሰውየው በገባ በጥቂት ወራት የሊባኖስ ፕሬዝዳንትና ጠቅላይ ሚኒስትሩ ተጋጩ። አመፅ ተነሳ። ሊባኖስ ተናጠች። ፍትጊያው በዛ፣ ጫናው ከበደ። ራፊቅ ከስልጣኑ resign አደረገ፣ ለቀቀ። ከወራት በኋላም መኪና ውስጥ በ February 2005 በቦምብ ተገደለ። ገዳዮቹ እስከ ዛሬ አይታወቁም። ጠቅላይ ሚኒስትር ራፊቅ ከአሜሪካና ከእስራኤል ፍላጎት በተቃራኒ ቆመሃል ስለተባለ በፌልትማን ሴራ እንደተገደለ ይነገራል። ከዚያ በኋላ ሀገራቱ ብዙ አመፅና ኪሳራ አስተናገደች። ከሱኒ የተወለደው ራፊቅ የእሱን መገደል ተከትሎ በሱኒና ሺዓ መካከል ከፍተኛ ልዩነት ተፈጠረ። ግጭቱ ቀጠለ፣ ተባባሰ። ሊባኖስ ብዙ መከራ ገጠማት። መስማማትና አንድነት ጠፋ። ብዙ ተጎዱ። ዛሬም ወደ ኢትዮጵያ የሚመጣው ምርጫውን አስቆሞ ጁንታውንና ሽፍቶቹን ወደ ስልጣን በድርድር ለማምጣት የተሰናዳ ይመስላል። ለመጨረሻው ጫናና ለመጨረሻው መፍትሄ የተላከው ሴረኛው ዲፕሎማት ድርድርና ወንበር ማስለቀቁ ባይሳካለት እንኳን ካልሆነም በተለይ የኦሮሞና አማራን ብሔር ግጭት በማፋፋም ኢትዮጵያን በማስጨነቅ ወዳልተፈለገ አቅጣጫ መውሰድ ነው። አሁን የምናየው እጅግ አደገኛ የጥላቻ ንግግሮችም የዚሁ አካል ናቸው። ገጀራና መሳሪያ እያስገቡ ነው። ቦምብም አለ። የተደገሰልን ብዙ ነው። ተቀናጅተው እየሰሩ ነው። በመሆኑም ሲል ጸሐፊው የመፍትሄ ሐሳቦችን አስቀምጧል። መንግስት የንጹሐን ግድያን እንዲያስቆም፣ ደህንነቱ እንዳለው በውስጡ ያሉትን በተለይ በኦሮሚያና አማራ ብልጽግና ያሉ ባንዳዎችን በፍጥነት እንዲያጸዳ፣ አዲስ አበባና ዙሪያዋን አጥብቆ ክትትሉን እንዲቀጥል፣ የጥላቻ ንግግር የሚነዙትን መቀነስ ቢቻል፣ እንዲሁም ለፖለቲካ ሰዎች ሰበብ ሆነው ግጭት እንዳይፈጠር ጥበቃው ቢበረታ ይላል ጸሐፊ ደጀን አሰፋ የማስጠንቀቂያ ጽሑፉን ሲያጠናቅቅ። እርስዎ ምን ያስባሉ? ሐሳብ ይስጡበት። ኢትዮጵያ ሀገራችንና ሕዝቧን ፈጣሪ ከክፉ ነገር ይጠብቅልን እንላለን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።